ሰላም ጤና ይስጥልን ተመልካቾቻችን። ዛሬ በልዩ ሁኔታ በተለይ ከማህበራዊ ሚዲያ አጠቃቀምና ማህበራዊ ሚዲያ ከሕግ አንጻር ያለውን ሁኔታ አስመልክቶ እዚህ ከባለሙያዎች ጋር የውይይት ጊዜ ይኖረናል። አጠገቤ ከሕግ ባለሙያዎች የተጋበዙ እንግዶች አሉ። እንግዶቼን አስተዋውቃችሁና ወደ ውይይታችን እንሄዳለን። አቶ ሙሉነህ ከእርስዎ እንጀምር።
ስሜ ሙሉነህ ወርደፋ ይባላል። በአዲስ አበባ ከተማ አስተዳደር የአቃቤ ሕግ ቢሮ አማካሪ ነው።
እኔ ተመስገን እጅጉ እባላለሁኝ። በአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የሰላም ግንባታና ሃይማኖትና እምነት ጉዳዮች ዳይሬክተር ነኝ።
እሺ፣ እኔ ሰለሞን ጌታቸው እባላለሁ። በፌዴራል ጠቅላይ አቃቢ ሕግ አቃቢ ሕግ ነኝ። የሕግ ባለሙያ ነኝ።
ዛሬ እንግዲህ ያው ከማህበራዊ ሚዲያ አንጻር አጠቃቀም አንጻር ነው ውይይታችን የምናደርገው። ምናልባት ሰፋ ካለው የማህበራዊ እንቅስቃሴና ሁኔታ በሃይማኖት ተቋማት ዙሪያ ማህበራዊ ሚዲያ ከሃይማኖት ተቋማት ዙሪያ እንዴት ይታያል የሚለውን ነው ውይይት የምናደርገውና ወደ ውይይታችን ከመግባታችን በፊት ምናልባት በግል እንዴት ነው የማህበራዊ ሚዲያ ትጠቀማላችሁ? ፌስቡክ፣ ዩቲዩብ፣ ትዊተር የሚባሉ እንደዚህ ኢንስታግራም አሉና እንቅስቃሴ ልምድ አለ በግላችሁ? የሚዲያ ሰው ስትሆኑ እንደኛ እዛ ላይ የመንቀሳቀስ ነገር አለና ይኖር ይሆን?
አብዛኛው በተለይም የኢንተርኔት ተደራሽ የሆኑት አካባቢ ላይ አብዛኛው ማህበረሰብ ክፍላችን ኢንተርኔት ይጠቀማል። እነ ፌስቡክን፣ እነ ትዊተርን፣ እነ ዩቲዩብን፣ ኢንስታግራም፣ ቴሌግራም የተባሉትን የተለያዩ ማህበራዊ ሚዲያ መገልገያዎችን እንደ ማንኛውም የህብረተሰብ ክፍል እንጠቀማለን። ጥያቄው እንጠቀማለን ወይ ሳይሆን እንዴት እንጠቀማለን የሚለው ነው ችግር እያመጣ ያለውና በእውነት ማህበራዊ ሚዲያ ብዙ ነገሮችን ብዙ ጥቅሞችን ይዞልን የመጣው፣ በዛው ልክ ግን አጠቃቀማችን ስርዓት ስለሌለው ብዙ ጉዳቶችንም እያስከተለብን ያለው። ስለዚህ እጠቀማለሁ ለማለት ነው።
ጥሩ። እኔም እንደ ማንኛውም ግለሰብ ማህበራዊ ሚዲያን እጠቀማለሁ። ያን ግን አብዛኛውን ጊዜ የምንጠቀመው ያለንበት ተቋም ላይ መረጃ መቀባበሎች ሊኖሩ ይችላሉ። እንደነ ቴሌግራም፣ እንደዚህ እንደ ኢሜይል እነኚህ ነገሮችን እንጠቀማለን። Specifically ግን ወደ ፌስቡክ ስመጣ ፌስቡክን መረጃዎችን ለማየት ነው። ማየትና እዛ ውስጥ ገብቶ ሀሰተኛ መረጃ የትኛው ነው የትኛው አይደለም የሚለውን ለይቶ መቀበል ላይ በጥንቃቄ ነው የሚሄድበት፣ ግን እጠቀማለሁ የምለውን ነው።
አቶ ሙሉነህ እንቅስቃሴ አለ?
እኔ ይህ ነው የሚባል የጎላ እንቅስቃሴ የለኝም በመጠቀም ረገድ።
በተለይ አሁን ቅድም እናንተም እንዳነሳችሁት በስፋት አሁን የተለመደ ነገር ነው። አንዳንድ ጊዜ መልካም ነገሮችን ሲያደርግ እናያለን። በሀገር ውስጥም ከሌሎችም ሀገሮች ሰዎችን ከማቀራረብ አንጻር ጥሩ ጥሩ በጎ ስራዎች ሲሰሩ ይታያልና በሌላ በኩል ደግሞ ይሄንኑ ራሱ የማህበራዊ ሚዲያ በመጠቀም አሉታዊ የሆኑ ብዙ ነገሮች ይነሳሉና ከጸጥታ አንጻር የገጠማችሁ አንዳንድ ነገር ለልምምድ የምናነሳው ነገር ይኖር?
እንግዲህ ማህበራዊ ሚዲያ ጠቀሜታው የጎላ ነው፣ ቴክኖሎጂ ነው ብለን ማንሳት እንችላለን። በዛው ልክ ግን በመጠኑም ቢሆን ጉዳት ይኖረዋል። Specially በእኛ ሀገር ማህበራዊ ሚዲያ አጠቃቀም ላይ ጉዳቶቹ ትንሽ የሚታዩበት፣ አሁን ላይ በደንብ ጎልቶ የሚታዩበት ጊዜ ላይ ነው ያለ ነው ማለት ነው። ምክንያቱም አንድ የሃይማኖት ተቋማት አርማን፣ even ሀገር የሚመራን መንግስት ፎቶግራፍን እንደፈለገ ማንኛውም ሰው አግባብ ባልሆነ መልኩ የሚጠቀሙበት ጊዜ ላይ ደርሰናል ማለት ነው። ያ የማህበራዊ ሚዲያ አጠቃቀም ነጻነቱ እሱ በኋላ ላይ ድንበሩ እስከየት ድረስ ነው የሚለውን የህግ ባለሙያዎች ማንሳት ይችላሉ። ዞሮ ዞሮ ከሰላምና ጸጥታ አኳያ በጣም ጉዳት አለ። የአንድን ቤተ እምነት አርማን አዘቅዝቆ post ሲደረግ ምንም ቢሆን ማንኛውም ሰው ሃይማኖቱን ይወዳል። ኢትዮጵያዊ ደግሞ ማንኛውም ኢትዮጵያዊ ሃይማኖተኛ ነው ነው የሚባለው። ስለዚህ ያ እንዲደረግበት አይፈቅድም ማለት ነው። ስለዚህ ያ ዞሮ ዞሮ ወደ ግጭት ያመራል ማለት ነው። ግጭቶች በኋላ ሰላም እንዲናጋ ያደርጋሉ። የጸጥታ ችግር ይመጣል፣ ሁከቶች ይበዛሉ ማለት ነው። ስለዚህ ከማህበራዊ ሚዲያ የሚነሱ የሰላም እጦቶች በጣም ከፍተኛ እንደሆኑ ከሌሎች አፍሪካ ሀገራትም የምናውቃቸው ነገሮች ስላሉ ነው። ማህበራዊ ሚዲያ በጣም በጥንቃቄ የማንጠቀምበት ከሆነ ጉዳቱ በጣም የጎላ ይሆናል፣ የጸጥታ ችግርም ይፈጥራል የሚል እምነት ነው ያለኝ።
ከዛ አንጻር ይመስለኛል በተለይ የጥላቻ ንግግርና የሐሰተኛ መረጃ ስርጭት ለመከላከልና ለመቆጣጠር የወጣ አዋጅ አለ። ሰዎች ማህበራዊ ሚዲያ ላይ ሲጠቀሙ እንዴት መጠቀም እንዳለባቸው የሚከለክልና የሚገድብ፣ ነጻነታቸው እንዳለ ሆኖ ነገር ግን ከሌሎች ጋር ያላቸውን ነገር በአግባቡ መጠቀም እንዲችሉ የወጣ አዋጅ አለና የአዋጁን ዓላማና ጥቂት አንዳንድ ሀሳቦችን።
መጀመሪያ የተነሳውን ሀሳብ ትንሽ ሀሳብ ለመስጠት ያህል፣ እንግዲህ በሀገራችን ኢትዮጵያ ውስጥ ያለፉትን 4ና 5 ዓመታት ወደኋላ መለስ ብለን ብንመለከት ከፍተኛ የሆነ ፖለቲካ ያለመረጋጋት ነበረ። ከፍተኛ የሆነ የሰላም እጦት ነበረ። ከፍተኛ የሆነ መፈናቀል ነበረ። እንደውም አንዳንድ ተቋማት ሲገልጹት ከ3 እስከ 4 ሚሊዮን ሰዎች እንደተፈናቀሉ የሚያስቀምጡ አሉ። በዚህ 3ና 4 ዓመታት ውስጥ ማለት ነው። በዛው ልክ ብዙ ሰዎች ህይወት አልፈዋል። ብዙ ንብረት ወድመዋል። ፋብሪካዎች ተቃጥለዋል። እዚህ አዲስ አበባ ዙሪያ እንኳን ብናይ የዛሬ 3-4 ዓመት አካባቢ ያለውን ነገር ማንኛችንም የምናስታውሰው ነገር ነው። እና የዛ ጡዘት፣ የዛ አለመረጋጋትና ሁከት መነሻ፣ ማለትም ሀሳቦች በተዛባ መልኩ ወደ ህብረተሰቡና በተለይም ይሄ ረብሻ ወደሚያቀናብሩ ሰዎች እንዲደርስ የሚደረግበት መንገድ social media ነበረ። በ one click ነው ብዙ ሰዎች ጋር የምትደርሰውና መልእክቶችን በቀላሉ ለበጎም ለመጥፎም ማድረሻ መንገድ ስለሆነ በዛ መንገድ በዚህ በ social media ምክንያት ከፍተኛ የሆነ ችግር ነበር የደረሰውና ከዛም አንጻር ነው አሁን ህጉ ሊወጣ የቻለው። ምናልባትም እንደው እንደ ዓላማ ብለን ስናስብ ያልተገሩ ንግግሮችን፣ በሰዎች መካከል መቃረንን፣ መከፋፋትን፣ መጠላላትን፣ መድሎን፣ ጥላቻን፣ ጥቃትን ሊያደርሱ የሚችሉ ንግግሮች በጣም እየሰፉ ስለመጡ ይህንን ነገር መቆጣጠር ስላለብን ኢንተርኔትን መዝጋት ይቻላል፣ ግን ትክክል አይሆንም። ለምን? ጥቅሙን በዛው ልክ ከፍተኛ ስለሆነ መከልከል ሳይሆን መቆጣጠር አስፈላጊ ስለሆነ አንደኛ ይሄ ህግ ወጥቷል። በሌላ በኩል ደግሞ ዋና ይሄ የማህበራዊ ሚዲያ አገልግሎት የሚሰጡ ተቋማት ራሱ ስናያቸው፣ ለምሳሌ እነ ፌስቡክን፣ እነ ዩቲዩብን፣ እነ ትዊተርን ስናያቸው በገጻቸው ላይ ሀሰተኛ መረጃዎች፣ ጥላቻን የሚቀሰቅሱ መረጃዎች፣ አስጸያፊ የሆኑ ቪዲዮዎች፣ ምስሎች ሁሉ በገጻቸው ላይ እንዳይለቀቁ ፖሊሲ ያላቸው ይከለክላሉ። ለምሳሌ ወዲያው ነው ከማህበራዊ ሚዲያ ገጻቸው ላይ የሚያነሱትና ችግር እንደሚመጣ ይታወቃል። ለመቆጣጠር ግን የተለያዩ ጥረቶች ሲደረጉ ነበርና የአዋጁ ዓላማ አንደኛ ሰዎች ሀሳባቸውን በነፃነት ሲገልጹ በጨዋነት፣ በመተሳሰብ፣ ቆም ብሎ አንዴ በማሰብ፣ በመቻቻል፣ በመከባበር ላይ ሀሳባችንን በነፃነት እንድንገልጽ ነው። ሁለተኛ የዲሞክራሲ ምህዳሩን ለማስፋት ነው። ምክንያቱም የምንዘላለፍ፣ የምንሰዳደብ፣ የማንከባበር ከሆነ፣ ንግግሮቻችን ያልተገሩ ከሆኑ ሀሳብን በነፃነት የመግለጽ መብትም ላይኖር ስለሚችል፣ ሰላም እጦት ስለሚኖር እነኝና ችግሮችን ለመከላከል ሲባል ይሄ አዋጅ አስፈልጓል። በነገራችን ላይ ህግ በሶስት ምክንያት ነው የሚወጣው ነው የሚባለው በህግ ባለሙያዎች አካባቢ። አንደኛ ችግርን መሰረት አድርጎ በህግ ሊፈታ የሚችል ችግር ሲኖር ህግ ይወጣል። ሁለተኛ ማህበረሰብን ወደ ሆነ አስተሳሰብ መውሰድ ሲፈለግ ህግ ይወጣል። ሶስተኛ ልማዳዊ አሰራሮች ኖረው በህግ ያልተቃኙ ሲሆን እነኛን ነገሮች ህጋዊ ለማድረግ ህግ ይወጣል። ከዚህ አንጻር ይሄ አዋጅ፣ አዋጅ ቁጥር 1185 ነው የሚባለው፣ የጥላቻ ንግግርና ሐሰተኛ ማስረጃ ስርጭትን ለመቆጣጠርና ለመከላከል ነው የሚለው አዋጁ ስያሜው። የወጣው አንደኛ ችግር ስላለ ማህበራዊ ሚዲያም ብሮድካስት ሚዲያዎችንም ብቻም ሳይሆን በአካልም በስብሰባዎች ላይም one to one ሲኮንም ችግር ስላለ እነኝን ችግሮች ለመከላከል ሲባል ነው አዋጁ የወጣውና ጠቅለል ሲል ዓላማዎቹ የማህበረሰቡን ሰላምና መረጋጋት ለማስጠበቅ ነው።
ምናልባት አቶ ሙሉነህ የሚጨምሩት ካለ።
እኔ አቶ ሰለሞን ባለው ላይ ትንሽ ለመጨመር፣ እንግዲህ በፌዴራሉ ህገ መንግስት ላይ ምዕራፍ 3 ላይ መሰረታዊ መብቶችና ነጻነቶችን ይደነግጋል። ከአንቀጽ 14 እስከ 44 ድረስ ክፍል 1 እና ክፍል 2 በሚል፣ ክፍል 1 ሰብአዊ መብቶችን፣ ክፍል 2 ዲሞክራሲያዊ መብቶችን ያረጋግጣል። መብቶቹን በህገ መንግስቱ ማለት ነው።
እዛ ላይ ክፍል 1 ሰብአዊ መብቶች ተብሎ ከተዘረዘሩት ከአንቀጽ 14 እስከ 28 ድረስ ያሉት ሰብአዊ መብቶች ናቸው። ሰብአዊ መብቶችና ነጻነቶች፣ ሰብአዊ ሰው በመሆኑ የሚገቡት መብቶችና ነጻነቶች ተብሎ ከተዘረዘሩት አንዱ በአንቀጽ 27 ላይ ያለው የሃይማኖት፣ የእምነት፣ የአመለካከት ነጻነት ነው። በሰብአዊ ነጻነት፣ በሰብአዊ መብት ስር፣ በሰብአዊ ነጻነት ስር ከተዘረዘሩት አንዱ በአንቀጽ 27 ስር የተዘረዘሩት የእምነት፣ የሃይማኖት፣ የአመለካከት ነጻነቶች ናቸው ማለት ነው። እነዛ የአመለካከት ነጻነቶች እንዲሁ ከተዘረዘሩት እንዲሁ ምንድን ነው ዋነኛነት የሃይማኖት ተከታዮች ሃይማኖታቸውን ለማስፋፋት ለማደራጀት እንደሚችሉ፣ ይሄንንም ሃይማኖታቸውንና እምነታቸውን የመግለጽ መብታቸው እንደሆነ ይደነግግና ይሄ መብት ሊገደብ ይችላል ይላል። የአመለካከት ነጻነት፣ የሃይማኖት ነጻነት፣ የእምነት ነጻነት በሕግ ሊገደብ እንደሚችል ራሱ ሕገ መንግስቱ ደንግጓል። እዚያው አንቀጽ 27 ስር ማለት ነው። ምን ብሎ ነው የደነገገው? የሕዝብን ደህንነት ለመጠበቅ፣ ሰላምን ለመጠበቅ፣ ትምህርትን ለመጠበቅ፣ ጤናን ለመጠበቅ፣ የሕዝብን የሞራል ሁኔታ ለመጠበቅ፣ የሌሎች ዜጎችን መሰረታዊ መብቶችና ነጻነቶችን ለመጠበቅ በሕግ ሊገደብ ይችላል ነው። ገደብ ሊጣል እንግዲህ በሕገ መንግስቱ የተረጋገጠው ነጻነት መብት ያለ ገደብ አይደለም ነው። በሌላ ነገር ሊገደብ ይችላል በምክንያት፣ በእነዚህ በተዘረዘሩት ዋና ዋና ምክንያቶች በሕግ ሊገደብ እንደሚችል ፈቅደዋል ማለት ነው። የዚህ የጥላቻ ንግግርና የሐሰተኛ መረጃ ስርጭት ለመከላከልና ለመቆጣጠር የወጣውም አዋጅ ቁጥር 1185 ይሄንኑ ሕገ መንግስታዊ ድንጋጌን ተከትሎ ነው ማለት ነው። የጥላቻ ንግግር፣ የሐሰተኛ መረጃ በሕግ መከላከል መቆጣጠር ካልተቻለ የሕዝብ ደህንነት ስለሚናጋ፣ ሰላም ስለሚናጋ፣ ጤናም ትምህርትም የሕዝብ ሞራልም የሌሎች ዜጎች መብቶችና ነጻነቶችም ስለሚደፈሩ ነጻነቶችን በሕግ መገደብ ምን እስካልሆነ ድረስ፣ የሌላውን መብትና ነጻነት እስካልነካ ድረስ እምነቱን ማስፋፋት ይችላል፣ ሃይማኖቱን ማስፋፋት ይችላል፣ አመለካከቱን ማዳበር ይችላል። የሌላውን የተፈጥሮ ሰው ይሁን፣ በሕግ የሰውነት መብት የተሰጠው ሰው ይሁን፣ የቡድን ይሁን፣ የማንኛውንም የሌላ አካል መብትና ነጻነት ሳይነካ ማስፋፋት ይችላል ማለት ነው። ሰው ስል የተፈጥሮ ሰው ሊሆን ይችላል፣ የሌላ ድርጅትም ቡድንም ማህበረሰብም ሊሆን ይችላል። የነሱ መብትና ነጻነት ሊነካ አይገባም። ይሄን ሊገድብ ይችላል። በምን? በሕግ። እነዚህ በሕገ መንግስቱ የተደነገጉ ነጻነቶችና መብቶች ይገደባሉ ሲባል በብርቱ ጥንቃቄ መሆን አለበት። በምክንያት ተጠንቶ መገደብ አለበት። አለዛ ሰብአዊ መብቱ ስለሚነካ ማለት ነው። እና አዋጁ ከሞላ ጎደል የጥላቻ ንግግርን እና የሐሰተኛ መረጃ ስርጭትን ለመከላከል ለመቆጣጠር የሕግ ማዕቀፍ አብጅቷል። እንግዲህ ማንኛውም ሕግ፣ ሕገ መንግስት ይሁን፣ አዋጅ ይሁን፣ ደንብ ይሁን፣ ማንኛውም የሕግ ቅርጽ ያለው ሕግ የሆነ ነገር መውጣቱ በራሱ ብቻውን ግብ አይደለም። ማንኛውም ሕግ አዋጅም ይሁን ሕገ መንግስት የታለመለትን ዓላማ እንዲያሳካ ተግባራዊ መደረግ አለበት። ስለዚህ ይህ አዋጅ ሲወጣ የጥላቻና የሐሰተኛ መረጃ መቆጣጠሪያና መከላከያ አዋጁ በሁሉም ዜጋ መከበር አለበት። በሁሉም ዜጋ ተግባራዊ መደረግ አለበት። ሁሉም ዜጋ ሃይማኖቱ ምንም ይሁን ምን፣ የስልጣን ደረጃ ምንም ይሁን ምን፣ ሁሉም ዜጋ ለዚህ ህግ ተገዢነት፣ ለዚህ ህግ መከበር፣ ለዚህ ህግ ልዕልና ተገዢ መሆን አለበት ማለት ነው።
አዋጁን ጥሩ አድርገን ከህግ አንጻር ጥሩ አድርገው አስቀምጠውልናል እና ምናልባት ግን እዛች ላይ ትንሽ ቢጨመር ብዬ ያሰብኩት ነገር አለ። እርሶም ሲነግሩን አዋጁ ላይ like ማድረግና tag ማድረግን እንደ ወንጀል እንደማያይ እዛ ጋር የተቀመጠ ነገር አለ። ነገር ግን share ማድረግ አሁን ለምሳሌ አንዳንድ ሰዎች የሚመለከቱት ስዕል ጥሩ ስዕል ሊሆን ይችላል። አሁን እኛ ከሃይማኖት ተቋማት አንጻር ስለሆነ የምንመለከተው የእምነታቸውን የሚገልጽ ስዕል ሊሆን ይችላል የተቀመጠው። ነገር ግን በዛ ስር የሚቀመጠው ሀሳብ ወይ ጽሁፍ ከጥላቻ ንግግር ጋር የተያያዘ ወይም ደግሞ የሀሰተኛ መረጃ ጽሁፍን አድርገው ሰዎች እንደዛ የሚለጥፉበት ጊዜ ይኖራልና ያንን share ማድረግ ተገቢ ነው ወይ? ከህግስ አንጻር እንዴት ነው አቶ ሰለሞን?
ይሄን አዋጅ በምናዘጋጅበት ወቅት በዋናነት ሲነሳ የነበረው ሀሳብን በነጻነት የመግለጽ መብትን ይገድባል ነበረ። ነክቻ ልለፍ ብዬ ነው። እውነት ነው፣ ሰዎች የፈለጋቸውን ሀሳብ የመያዝ መብት አላቸው የሚለው በኢትዮጵያ ውስጥ ከ1955 ጀምሮ እውቅና የተሰጠው መብት ነው። በኃይለሥላሴ ጊዜ የነበረ ህገ መንግስት ጊዜ ጀምሮ፣ በደርግ ጊዜም፣ አሁን በስራ ላይ ባለውም የኢፌዴሪ ህገ መንግስት አንቀጽ 29 ላይ እውቅና ያገኘ መብት ነው። ብቻ አይደለም፣ ዓለም አቀፍ ስምምነቶች የኢትዮጵያ የህግ አካል ናቸው ይላል አንቀጽ 13 ህገ መንግስቱና ለምሳሌ በ1948 የወጣው Human Right Declaration የሚባል አለ። በእርግጥ declaration ነው፣ ግን የሰብአዊ መብት ድንጋጌዎችን መርህ የሚያስቀምጥ ህግ ነው። ከዛ ወዲህ ደግሞ እና ICCPR የሚባሉ ዓለም አቀፍ ስምምነቶች አሉ። ኢትዮጵያ signatory ነች፣ ፈርማለች። እና እነኛ ህጎችም የኢትዮጵያ ህግ አካል ናቸው። ሰዎች የፈለጋቸውን ሀሳብ የመያዝ መብት አላቸው፣ የመግለጽ መብት አላቸው፣ የመስማት መብትም አላቸው። ምክንያቱም ለምሳሌ እኔ ሀሳቤን የመግለጽ መብት አለኝ። At the same time ደግሞ ሰዎች ሀሳቦችን የመስማት መብትም አላቸው። ምንድን ነው እየሆነ ያለው፣ እውነቱ ምንድን ነው የሚለውን ነገር ለማወቅ፣ ራሳቸውን ለማወቅ፣ በመረጃ ላይ የተመሰረተ ውሳኔ እንዲወስኑ፣ እውቀት እንዲኖራቸው፣ እንዲያዳብሩ፣ ለትምህርትም ለብዙ ነገር ሀሳብን በነጻነት የመግለጽ መብት አስፈላጊ ስለሆነ በህገ መንግስታችንም በዓለም አቀፍ ስምምነቶችም እውቅና ያገኘ መብት ነው። በዛው ልክ ግን ብዙ ጊዜ comment የሚደረገው ከዚህ ጋዜጠኞችም ተቃዋሚ የሆኑትም አክቲቪስቶችም የሚያነሱት ነገር እኛን ሀሳብ ለመገደብ ታስቦ ወይ ደግሞ ሰዎችን target አድርጎ ሊወጣ የታሰበ ህግ ነው ሲባል ነበር ያኔ በዝግጅት ወቅት ሲቀርብ የነበረውና አይደለም፣ እንደዛ ታስቦ አይደለም። ሁሉም አድማጮቻችንም እንዲያውቁ የምፈልገው ችግር ስላለ ይህን ችግር መሰረት አድርጎ ነው የወጣው። ሀሳብን በነጻነት የመግለጽ መብት ደግሞ በዚህ አዋጅ ብቻ አይደለም የተገደበው። ለምሳሌ በ1996 የወጣው የወንጀል ህጋችን ላይ የሰውን ክብር መንካት ክልክል ነው። ለምሳሌ መሳደብ ክልክል ነው። ሐሰተኛ ወሬዎችን፣ ሀሜታዎችን፣ ስም ማጥፋቶችን ይከለክላል። ሀሳባችንን ስንገልጽ የሆነ ሰው የሌለበትን ነገር እንደዚህ አይነት ነገር አለበት ብለን even እውነት እንኳን እየሆነ የሰውየውን ክብር ለመንካት ምንም ጥቅም በሌለው ሁኔታ ውስጥ መናገር ክልክል እንደሆነ ያስቀምጣል። ስለዚህ የኮምፒውተር አዋጁ ላይ የሚያስቀምጠው ነገር አለ። ብዙ ህጎቻችን ላይ ሀሳብን በነጻነት የመግለጽ መብት ይገድቡታል። እነኚህ ዓለም አቀፍ ስምምነቶችም even Article 19 የሚባል ድርጅት አለ። ያ ድርጅት ሀሳብን በነጻነት የመግለጽ መብትን promote ያደርግና at same time ደግሞ ከሌሎች ሰዎች መብት አንጻር መገደብ አለበት የሚለውን ነገር በዛው ልክ ያስቀምጣል። ስለዚህ ትልቁ ነገር balance መስራት ላይ ነው። ሀሳብን በነጻነት መግለጽ እዚህ ጋር አለ፣ የሰዎች ክብር በዚህ ጋር አለ፣ የሀገር ሰላም በዚህ ጋር አለ፣ ደህንነት አለ፣ የወጣቶች ጉዳይ አለ። ስለዚህ እዛ ጋር balance መስራት ላይ ነው። በተቻለ መጠን ይህን አዋጅ ስናዘጋጅ balance ኡን ለመጠበቅ በጣም ጥረት አድርገናል። ለዚህም ነው ለምሳሌ አሁን ማሰራጨት የምትለዋን ሀሳብ ስንት መተርጎም የፈለግነው በኋላ ይህን ህግ የሚያስፈጽሙ አካላት like ስናደርግ፣ ለምሳሌ social media ላይ like ስናደርግ ሰለሞን ይህን ሀሳብ like አደረገ ብሎ በጣም በቅርብ ያሉ ሰዎች ጋር ይሄዳል፣ ያዩታል። የተወሰነ የማሰራጨት ጸባይ አለው። በዛው ልክ ግን የኔ ሀሳብ like ማድረግ ነው፣ ወድጄዋለሁ፣ this is good ብዬ ነው accept አድርጌ ብቻ ነው የምተወው። Tag ስደረግም ከኔ ፍላጎትና ከኔ ሀሳብ ውጪ የሆነ ሰው የሆነ ሀሳብ ጽፎ እኔን tag ያደርገኛል።
ሰለሞን በዚህ ሀሳብ ላይ ታጎኗል ተብሎ ይደረጋል። የኔ ሀሳብ ክፍል ስለሌለበት እንዲህ አይነት ነገሮች ሲፈጸም የሰዎች መብት እንዳይገድቡ ብለን ገደብ ለማበጀት ስንል ማሰራጨት የምትለዋን ተርጉመናታል። Share ስናደርገው ያን ሀሳብ like አድርገን at the same time ደግሞ በእኛ ዙሪያ ያሉ ሰዎች እንዲደርሳቸው የማድረግ ሀሳብ ነው፣ የማጋራት ሀሳብ ስለሆነ ተከልክሏል። ግን ጥንቃቄ ይፈልጋል። Share ስናደርግ የጥላቻ ንግግር ከሆነ፣ በሰዎች ላይ ጥላቻ እንዲፈጠር የሚያደርግ፣ መድሎ እንዲፈጠር የሚያደርግ፣ ሰዎች እንዲንኳሰሱ የሚያደርግ፣ እንዲሸማቀቁ የሚያደርግ፣ መድሎ እንዲደርስባቸው የሚያደርግ ንግግር በወቅቱ ከያዘ እንደ ጥላቻ ንግግር ስለሚቆጠር መከልከል አለበት። ለምሳሌ አንተ ያነሳልኝ ያለ ቅድም ሃይማኖታዊ ነጻነታችን ስናራምድ በምን ልክ በምን ገደብ ነው መሆን ያለበት የሚለውን ነገር እንግዲህ ብዙ ነገር እናያለን social media ላይ። ከስር ምስሉ ተገቢውና ጽሁፉ ተገቢ አይሆንም። የዛን ሃይማኖት አስተምሮ ከማስተማርና ከማስተላለፍ ይልቅ የሌላውን ሃይማኖት የማንኳሰስ፣ የማሳነስ፣ ልክ አይደለም የማድረግና የማለትና የዛ ሃይማኖት ተከታዮች ደግሞ ምናልባት የሰው እውቀት ይለያያል አይደለ? የሰው እውቀት ይለያያል እና automatically feel የሚያደርጉ ሰዎች ይኖራሉ፣ የሚሳቀቁ ይኖራሉ። No፣ የኔ ሃይማኖት ልክ አይደለም እንዴ ብለውም ወደ ሌላ ስሜት ውስጥ ሊገቡ የሚችሉ ነገሮች ስላሉ እንዲህ አይነት ሀሳቦችን ይከለከላሉ። ጥላቻ ናቸው፣ መድሎ ያደርሳሉ። ስለዚህ ከዛ አንጻር በጣም ጥንቃቄ ማድረግ ይፈልጋል። ምስሎችንም ስናጋራ even ቤታችን ውስጥ እንኳን ያለው አንዳንድ ዲዛይኖች የሃይማኖት ነጻነትን ከማራመድ በዘለለ የሌሎችን ሃይማኖት ተከታዮች ክብር ሊነካ በሚችል መልኩ ስለሚሆን እነኚህ አይነት ነገሮች ጥንቃቄ እንዲደረግባቸው ሕጉ ላይ ያስቀምጣል። እንደው ምናልባት በኋላ ወደ ሕጉ ዝርዝር ስንገባ የምናየው ነገር ይሆናል እንጂ ለምሳሌ ጥላቻ ንግግር ክልክል ነው፣ ሐሰተኛ ማስረጃ ንግግር ክልክል ነው ይልና የሃይማኖታዊ አስተምህሮ አካል ከሆነ ግን ይፈቀዳል ይላል። ይሄ ምን ማለት ነው? ብዙ የሃይማኖት አስተማሪዎቻችንን ስንመለከት በእርግጥ እነሱን የመተቸት አቅምም የለኝም፣ ግን ከህግ አንጻር ነው ከሚመጡልን አቤቱታዎች ካሉን ክሶች አንጻር ሌሎቹን በማሳነስ የራስን ከፍ ለማድረግ የሚደረግ ጥረት በጣም ከፍተኛ ነው። ለምሳሌ አንድ የፕሮቴስታንት ሃይማኖት መምህር ስለዛ አስተምሮ ብቻ እያስተማረ ሃይማኖቱ ተከታዮችን ማስተማር፣ ተከታይ እንዲሆኑ፣ ክርስቶስን እንዲያውቁ ማድረግ ይችላል። የኦርቶዶክስን መንካት አይጠበቅበትም። የኦርቶዶክስን በዛው ልክ፣ የእስልምናውም የክርስትናውን ሳይነካ የራሳቸውን አስተምሮ ብቻ እያለ በሰዎች በሃይማኖቶች መካከል መቻቻል እንዲኖር ማድረግ ግዴታ ነው። At the same time ደግሞ ሃይማኖታዊ አስተምህሮቱን ደግሞ መከልከል አይጠበቅም። ለምሳሌ ባለፈው ጥምቀት አካባቢ የገጠመ ነገር ምንድን ነው? ለምሳሌ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል የሚል ሃይማኖታዊ አስተምህሮ አለ። ይህን አስተምህሮ ስናየው የመምህር ፍላጎት አይደለም፣ መጽሐፍ ቅዱስ ላይ ያለ ጥቅስ ነው። At the same time ግን ቃሉን ተተረጉሞ ነበረ። ያላመነ ይፈረድበታል የሚለው ያላመኑ ሰዎችን ክብር የሚነካ ነው የሚል እሳቤ ይዘው የመጡ ሰዎች ቲሸርቶች እንዳይሸጡ፣ እንዲከለከሉ፣ እንዲሰበሰቡ የተደረገበት ሁኔታ ነበረ እና ይህ ህግ ማስቀመጥ የፈለገው የሃይማኖቱ አስተምህሮት አካል ከሆነ አይከለከልም። መምህራኖቹ የሚጨምሩበት ነገር ከሆነ ግን ይከለከላል። ለምን? የሃይማኖትና መንግስት የተለያዩ ናቸው የሚለው ነገርም ስላለ ያችን ድንበር ለመጠበቅ አስተምህሮቱ ከሆነ ይፈቀዳል። ከአስተምህሮቱ ውጭ የሆኑ ነገሮችን ግን ለመከልከልና በሃይማኖቶች መካከል ያለውን ልዩነቶችም ስላሉ በሃይማኖቶች መሀል መከባበርም መቻቻልም መኖር መቻል አለበት በዛው ልክ። ስለዚህ ጭፍልቅ ማድረግም አይቻልም። ከዛ አንጻር
ምናልባት አቶ ተመስገን ወደ እርስዎ ልምጣና ቅድምም ከህግ አንጻር ሲተነተን እድሎች የሚፈጥር ከሆነ ብለው ያነሱት ነገር አለ። ለጸብ፣ እርስ በርስ ግጭት፣ ከሰላምም አንጻር ያለ ነገሮች ካሉና ላነሳሎት የፈለግኩት የሚያመጣው አሉታዊ ተጽዕኖ እንደዚህ አይነት ነገር ሲሰራጭ የጥላቻ ንግግር ሲሆን ወይም ሀሰተኛ መረጃ ሲሆን እንደ ግለሰብ፣ እንደ ቤተሰብ፣ እንደ ሀገርም ወይም ደግሞ እንደ ተቋም ሊሆን ይችላል እና ምን ያህል ሰፊ ነው፣ ምን ያህል ትልቅ ነው የሚለውን ብናይ።
ጥሩ፣ እንግዲህ የህግ ባለሙያዎቹ በዚህ ልክ የህጎቹን ስፋት ጥልቀት ካነሱ እንግዲህ መጀመሪያም ህጉ እንዲወጣ የተደረገበት ምክንያት የጥላቻ ንግግሮች አካሄዳቸው ሰላም ላይ፣ ጸጥታ ላይ የሚያመጡት ተጽዕኖ በጣም ከፍተኛ በመሆኑ ነው። ምክንያቱም በተለያየ አንቀጽ ላይ የተቀመጠ አለ። ሃይማኖትና መንግስት የተለያዩ ናቸው። የሃይማኖትና እምነት እንዲሁም የአመለካከት ነጻነት የሚለው ቦታ ላይ ሰፋ ያለ ማብራሪያ ለመስጠት ተሞክሯል። ህገ መንግስቱም በደንብ ተንትኖ የሚያስቀምጥበት ቦታ አለ። ከዛም በመነሳት አዋጆች የወጡበት ሂደት ነው የሚኖሩ ማለት ነው። ስለዚህ አሁን ሰላም የምንለው ቃል የጦርነት ወይ ደግሞ የግጭት አለመኖር ብቻ አይደለም። ሰላም አለ ስንል የህዝብ ለህዝብ ትስስር፣ ሃይማኖት ለሃይማኖት ትስስሩ በጣም ከፍተኛ ነው ማለት እንችላለን። ስለዚህ አንድን ሃይማኖት አንቋሸን ወይ ደግሞ ሃይማኖት ውስጥ ሆነን መንግስትን የማይመለከተንን ነገር ውስጥ ገብተን ስንነካካ፣ የጥላቻ ንግግሮችን ስንለቅ መንግስት ለመንግስት፣ መንግስት ለሃይማኖት፣ ሃይማኖቶች ከሌላ ሃይማኖት ጋር ተቀራርቦ ተሳስሮ እንዳይሰሩ ነው የሚያደርገው ማለት ነው። እንደዛ ሆኑ ማለት የጎሪጥ ነው የሚተያዩት። የጥላቻ ንግግሮቹ የጥርጣሬ መንፈስ ውስጥ እንድንገባ ያደርጉናል ማለት ነው። ስለዚህ በሰላም አብሮ መኖር ሂደታችን ላይ ትልቅ ተጽዕኖ ያሳድራል። ስለዚህ ሰላም አለ ስንል የህዝብ ለህዝብ ትስስሮች ጠንካራ ናቸው። ህዝብ ይተሳሰባል፣ ሃይማኖት አንዱ ሃይማኖት ለሌላ ሃይማኖት ያስባል የሚለውን ወስደን ነው ሰላም ነው የምንለው ማለት ነው። አለበለዚያ አንዱን ሃይማኖት ሌላ ስም ጥላሸት እየቀባ ነው፣ መንግስትን የማይመለከተንን ነገር እያነሳን ፖለቲካውንም ምኑንም ሃይማኖት ውስጥ ሆነን እየነካካን ህገ መንግስቱንም መጣስ ይሆናል ማለት ነው። ገደቡ ከዛ የተነሳ ነው የተደረገው። ስለዚህ ሰላም ላይ ጸጥታ ላይ ተጽዕኖ በዚህ ልክ ነው ይሄዳል ተብሎ የሚገመተው ማለት ነው።
በተለይ አሁን ከቅርብ ጊዜ ቅድም አቶ ሰለሞንም ሲያነሱ ነበር፣ ብዙ ከአገሪቱ ላይ የሚነሱ በተለይ በሃይማኖት ተቋማት አካባቢ የሚደርሱ ጥቃቶችም የተለያዩ ነገሮችም ከዚህ ከማህበራዊ ሚዲያው የሚፈልቅ ይመስለኛል። በእንደዚህ አይነት አካባቢ እንዲህ አይነት ነገር ተከስቷል ተብሎ ሲሰራጭ፣ በሌላ መልኩ ደግሞ ሌላ የሰላም ችግር መፈጠር፣ እንደገና በግለሰቦች ደረጃ ግለሰቦች ጥቃት የሚደርስባቸው መምህራኑም ሊሆኑ ይችላሉ፣ የሃይማኖት አስተማሪዎቹ፣ ሌሎችም የሚያልፉበት ነገር እና ከህግ ተጠያቂነት አንጻር ምናልባት አቶ ሙሉነህ ይሄንን ቢያነሱልኝ ደስ ይለኛል። ነፃ ያደርጋል ወይ? አንዳንድ ጊዜ ሰው ሁሉ ከህግ በታች ነውና የሃይማኖት መምህር መሆን ወይም በእንደዚህ አይነት ቦታ ላይ መሆን ከህግ ነፃ ያወጣል ወይ?
በፌዴራሉ ህገ መንግስት አንቀጽ 11 ስር ማለት ምዕራፍ 2 ስር፣ የምዕራፍ 2 ርዕሱ የህገ መንግስቱ መሰረታዊ መርሆች የሚል ነው። ምዕራፍ 2 የህገ መንግስቱ መሰረታዊ መርሆች አምስት መሰረታዊ መርሆች ተዘርዝረዋል። ከአምስቱ አንዱ በአንቀጽ 11 ስር የተጠቀሰው የተደነገገው የመንግስትና ሃይማኖት መለያየት ይላል ርዕሱ። እና እዛ ስር መንግስትና ሃይማኖት የተለያዩ ናቸው። መንግስታዊ ሃይማኖት የለም። መንግስት በሃይማኖት ጉዳይ ጣልቃ አይገባም። ሃይማኖትም በመንግስት ጉዳይ ጣልቃ አትገባም፣ አይገባም። እንግዲህ በመንግስት ጉዳይ በሃይማኖት ጉዳይ ይላል። ጉዳይ ምንድን ነው ነው እንግዲህ መንግስት በሃይማኖት ጉዳይ ጣልቃ አይገባም ነው የምለው። ጉዳይ ምንድን ነው? ሃይማኖትም በመንግስት ጉዳይ ጣልቃ አይገባም ይላል። ጉዳይ ምንድን ነው? እንግዲህ በገሃዱ እንደምናውቀው መንግስታዊ ተግባራት ይታወቃሉ። ሃይማኖታዊ ተግባራት ወይም የእምነት ስራዎች አስተምሮም ይሁን ሃይማኖት ማስፋፋትም ይሁን ሃይማኖት ማደራጀትም ይሁን ሃይማኖት ማጎልበትም ይሁን ተከታይን ማፍራትም ይሁን ይታወቃል ማለት ነው። ሃይማኖት እና የሃይማኖት ተከታዮች ሃይማኖትና የሃይማኖቱ ተከታዮች ይህንን የህገ መንግስት ድንጋጌ ማክበር አለባቸው ማለት ነው። የሃይማኖት ተከታይ መቼም ዜጋ ነው፣ የተፈጥሮ ሰው ነው። የማንኛውም ሃይማኖት ተከታይ የተፈጥሮ ሰው ነው ተከታይ ስንል እና ይህንን ህገ መንግስት የሚጥስም የሚያከብርም ሃይማኖቱ ራሱ ሃይማኖቱ ሳይሆን ተከታዩ ነው ማለት ነው። የተከታዩ ሚና ነው፣ የተከታዩ ስራ ነው ማለት ነው። ስለዚህ መንግስትና ሃይማኖት የተለያዩ ናቸው፣ አንዱ በሌላ ጣልቃ አይገባም የሚለው ነገር በህገ መንግስት መርሆ ደረጃ ሲቀመጥ የማንኛውም ሃይማኖት ተከታይ ዜጋ ነው። ያ ዜጋ የሃይማኖት ቤተ እምነቱ መሪ ሊሆን ይችላል። የቤተ እምነቱ የሃይማኖቱ ተከታይ ሊሆን ይችላል። የዛ የሃይማኖቱ ድርጅት ህብረት እንበለው፣ council እንበለው፣ ሃይማኖቶች ያ form ቅርጽ እንትን የመሰረቱት አባል ሊሆን ይችላል። ምንም ይሁን ምን ከህግ በታች ነው ማለት ነው። ከህግ በታች። ለዛ ነው ማንም ሰው ከህግ በታች ነው ሲባል የኑሮ ደረጃ ምንም ይሁን፣ የእምነት ደረጃ ምንም ይሁን፣ የፖለቲካ አመለካከቱ ምንም ይሁን፣ ሰው የሆነ በሙሉ ከህግ በታች ነው። ምን ማለት ነው? ከህግ በታች ማለት ህጋዊነትን ማክበር አለበት ነው። ምንም ማለት ነው? ህጋዊነት ማለት ባጭሩ ማንኛውም ሰው በየትኛውም ቦታ ከህግ ውጪ የሆነ ነገር አለመስራት ማለት ነው። በቃ